ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ ሰላማችሁ በያላችሁበት በክርስቶስ ፍጹም ሰላም ይብዛ እያልኩኝ ለዛሬ ይዤላችሁ የመጣሁት ሰሞነ ሕማማት እስከ መጨረሻው እንድትከታተሉኝ በአክብሮት ጠየቅኩኝ። ሰሞነ ሕማማት የሰኞ ከሰኞ እስከ ቅዳሜ ሰሞነ ሕማማት የጾመ ሁዳዴ የመጨረሻው ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም የሚታሰብበት ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው የሕማሙን ነገር የሚያሳውኑን የሕማሙን ነገር የሚያወሳውን ዜማ የሚያዘሙበት ግብረ ሕማማት በመባል የሚታወቀው መጽሐፍ የሚያነቡበትና የሚሰሙበትን በነግህ በሰልስት በስድስት በተሰዓት 9 ሰዓት በሰርክ በሰዓት 1 ሰዓት እየመላለሱ የሚሰግዱበትና የሚጸልዩበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራና ስቃይ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖር እንደነበረ ለማዘከርም ጭምር ነው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መከራና ሕመም በጽኑ እንድናስበው ያስተምራሉ። የጌታችን የኢየሱስ ክርስቶስን መከራና ሕመም በጽኑን እንድናስበው ያስተማሩን ሐዋርያት ናቸው። ለእነርሱም የነገራቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰሞነ ሕማማት የጌታችንን ሕማማትን ከማሰብ ጋር በየዕለቱ በርካታ ድርጊቶች መፈጸማቸውን የምናስታውስበት ሳምንት ነው። ሰኞ መርገመ በለስ የተፈጸመበት ሰኞ ይባላል። በዚህ ዕለት ጌታችን ከቢታንያ ሲወጣ ተራበ። ቅጠል ያለባትን በለስ ተመልክቶ ወደ በለሲቱ ቢቀርብ ከቅጠል በቀር ምንም ነገር ባላገኘ ከቅጠል በቀር ምንም ነገር ባለማግኘቱ ከአሁኑ ጀምሮ ለዘላለም ምንም ካንቺ ፍሬ አይበላ አለ። የማርቆስ ወንጌል ምዕራፍ 11 ከቁጥር 14 በማለት ስለረገማት መርገመ በለስ የተፈጸመበት ሰኞ ይባላል። አንድም አንጽሖተ ቤተ መቅደስ ይባላል። ጌታ ወደ ቤተ መቅደስ ሄዶ በቤተ መቅደሱ የሚሸጡትንና የሚለውጡትን ቤቴ የጸሎት ቤት ትባላለች ማቴዎስ ምዕራፍ 21 ቁጥር 13 በማለት ከቤተ መቅደስ ገርፎ አስወጥቷቸዋልና። ማክሰኞ ይቀጥላል። ሕማማት።
ወንጌላዊው ቅዱስ ሉቃስ ወመስለ ሎሙ ወይቤሎሙ አሐዱ ብእሲ በለሰ ቦቱ ውስተ ዐጸደ ወይን ወየሐውር ይንሣእ ፍሬሃ ወይረክብ። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት እየተተከለች በለስ ነበረችው። ፍሬም ሊፈልግባት ወጥቶ ምንም አላገኘም በማለት እንደ ጠቀሰው በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመሰል ንስሐ እንዲገባ በሕይወትም እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሳሰቡን ያጠይቃል። ንስሐ አልገባም አልመለስም ያለም በለሷ እንደ ጠወለገችና እንደ ተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንደዚሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን ፍሬ ሃይማኖት ወምግባር አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን፣ ጌታ ሲመጣም እንዳናፍር የመጽሐፍ ቅዱስን ቃል ልንጠብቅና ልንፈጽም ይገባናል። በዚህ የሕማማት የመጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወት በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይደርቅ፣ ወደ እሳትም እንዳይጣል ማድረግ ይገባልና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።